ጤና ይስጥልኝ። ከዝውውር ጋር የተገናኙ የተወሰኑ መረጃዎችን ላንሳ። በመረጃዎቹ ቼልሲን፣ ማን ዩናይትድን፣ አርሰናልን፣ ባርሴሎና እና ተጨማሪ ሌሎች ክለቦችን የምንዳስስ ይሆናል። ከቼልሲ ልጀምር። እንግዲህ የቼልሲው ሬናቶ ቬጋ ማለት ነው July 2024 ላይ ነበር ወደ ቼልሲ በ14 ሚሊዮን ዩሮ ከኤፍሲ ባሴል የመጣው ማለት ነው። ባለፈው season ግማሹ season ከቼልሲ ጋር አሳልፎ January ላይ በውሰት ወደ ዩቬንቱስ ሄዶ ነበር። ዩቬንቱስ ጥሩ ሊባል የሚችል ጊዜ ካሳለፈ በኋላ አሁን ወደ ቼልሲ ተመልሷል። አትሌቲኮ ማድሪድም በዚህ ተጫዋች ላይ ፍላጎት አለው ማለት ነው። በተመሳሳይ ሁኔታ ሬናቶ ቬጋም ወደ አትሌቲኮ ማድሪድ የመዛወር ፍላጎት አሳይቷል። አሁን አትሌቲኮ ማድሪድ እና ቼልሲ ንግግር እያደረጉ ይገኛል። ቼልሲ ከተጫዋቹ በአጠቃላይ የ40 ሚሊዮን ዩሮ ፓኬጅ እንደሚፈልግ ተገልጿል ማለት ነው። ዜናው የፋብሪዚዮ ሮማኖ ነው። ባርሴሎና ጋር ስንሄድ ባርሴሎና እንግዲህ ማርከስ ራሽፎርድን በውሰት ውል ማግኘታቸው የሚታወቅ ነው። በቋሚነት የማስፈረም አማራጭ ይዘው ማለት ነው። በተጨማሪነት የቀኝ መስመር ተከላካይ ሊያስፈርሙ ይችላሉ ነገር ይጠቀሰ ነበር። በተለይ ከኢንተር ሚላኑ ደምፍሪስ ጋር ስሙ ተያይዟል ባርሴሎና ማለት ነው። በዋናነት ደምፍሪስ በውሉ ላይ 25 ሚሊዮን ዩሮ የሚለቅበት ዋጋ መቀመጡ አንደኛ ባርሴሎና ሊያስፈርም ይችላል የተባለበት ምክንያት ነው። ባርሳ በቀኝ መስመር ላይ ኩንዴ ያለው፣ እንደ backup ደግሞ ኤሪክ ጋርሺያ ያለው፣ በዚህ ምክንያት ባርሴሎና የቀኝ መስመር ተከላካይ ማስፈረም ፍላጎት እንደሌለውና ከኩንዴ ጋር ውሉን ለማራዘም እየሞከረ እንደሆነ ተገልጿል ማለት ነው። የዚህም ዜና የፋብሪዚዮ ሮማኖ ነው። ወደ ማን ዩናይትድ ስናልፍ ደግሞ ከዮኬሬሽ ጋር በተገናኘ እንግዲህ በተወሰነ መልክ ማንቸስተር ዩናይትድ ከአርሰናል ዝውውሩን ሊጠልፍ ነው የሚል ነገር ሲጠቀስ ነበር። በኋላ ላይ ግን በተለይ ደግሞ በፋብሪዚዮ ሮማኖ አማካኝነት የተገለጸው ነገር ዮኬሬስን ማንቸስተር ዩናይትድ እና ስፖርቲንግ በቀጥታ bid አቅርቦ ዩናይትድ ስምምነት ላይ ደረሱ የሚባል መረጃ እንደሌለውና የበለጠ በመሀል ያሉ እንደ ሶስተኛ ወገን እንደ intermediaries እና agent ኦች ለስፖርቲንግ ቅርብ የሆኑ ይህን የማስፈረም አማራጭ ለዩናይትድ እንዳቀረቡ እንደሆነ ነበር ከዚህ በፊት የተገለጸው። ተመሳሳይ ነገር በድጋሚ ምሽቱን ተደምጧል ማለት ነው። እነዚህ intermediaries ወይም agents ዮኬሬሽን የማስፈረም አማራጭ እንዳለ፣ እነዚህ ለስፖርቲንግ የሚቀርቡ ሶስተኛ ወገኖች ማለት ነው፣ ማስፈረም አማራጭ እንዳለ ዮኬሬሽን ለማን ዩናይትድ አማራጭ ማቅረባቸው ተገልጿል ማለት ነው። አሁንም ድረስ ግን ቪክቶር ዮኬሬሽ እና ወኪሉም በአጠቃላይ ወደ አርሰናል ብቻ መዘዋወር እንደሚፈልጉ አሳወቃቸው ታውቋል ማለት ነው። ነገር ግን ከዚህ በፊት ከቀናት በፊት የተጠቀሰው ነገር በድጋሚ ለሁለተኛ ጊዜ ተነስቷል ማለት ነው። በእነዚህ አማካኝነት ለስፖርቲንግ ቅርብ የሆኑ ማለት ነው። Maybe ስፖርቲንግ ጉዳዩንም push እያደረገውም ሊሆን እንደሚችል ሊታሰብ ይችላል ማለት ነው። ዜናውን በቅድሚያ ያወጡት ያው የፖርቹጋሎቹ ሪከርድ እና ኤቦላ ነበሩ። እንግዲህ በፋብሪዚዮ ሮማኖ አማካኝነት የተገለጸው ግን አሁንም እነዚህ በመሀል ያሉት ለስፖርቲንግ ቅርብ የሆኑት agent እና intermediaries ናቸው ተጫዋቹን የማግኘት እድል ማን ዩናይትድ እንዳለው እያቀረቡ ያሉት ማለት ነው። ግን ተጫዋቹ አሁንም ፍላጎቱ ወደ አርሰናል መዘዋወር ነው። ከማን ዩናይትድ ጋር በተገናኘ ከግብ ጠባቂ ጋር እንግዲህ ዩናይትድ ግብ ጠባቂ ለማስፈረም ሁለት አይነት አማራጭን ይዟል። አንድ ወጣት አማራጭ ከቤልጅየም ለሮያል አንትወርፕ የሚጫወት ግብ ጠባቂ ያለ ቤልጅየማዊ ሴኔ ላሜንስ የሚባል 23 ዓመቱ ነው። ተስፋ የተጣለበት ግብ ጠባቂ ነው። እሱን አምጥቶ እሱን አጎልብቶ የኦናና backup ሆኖ በጊዜ ሂደት ደግሞ ወደ ዋና አሰላለፍ ውስጥ ሊገባ የሚችልበትን አማራጭ እያሰቡ ይገኛሉ። ሌላኛው አማራጭ ደግሞ የአስቶን ቪላውን ኤሚሊያኖ ማርቲኔዝን ነው ማለት ነው። እሱ ደግሞ more experience አለው፣ more proven የሆነ ፕሪሚየር ሊግ proven፣ same time አጠቃላይ ለአለፉ season ኦችም በ international level ም አስደናቂ አቋሙን ሲያሳይ የነበረ ግብ ጠባቂ፣ እሱንም ለማስፈረም ፍላጎት እንዳለ ይጠቀሳል ማለት ነው። እሱ ደግሞ ቀጥታ ወደ line-up ኡ እንዲመጣ ማለት ነው። ነገር ግን የኤሚሊያኖ ማርቲኔዝ ቪላዎች ጠንከር ያለ ሂሳብም ዋጋም ስላስቀመጡለት ምናልባት ጉዳዩን አስቸጋሪ ሊያደርገው ይችላል። ኤሚሊያኖ ማርቲኔዝ በተለይ ደግሞ box ኡን በጣም commanding በሆነ የግብ ጠባቂ ባህሪ ነው የሚታወቀው። እሱ ወደ አስቶን ቪላ ከተዘዋወረበት ጊዜ እስከተጠናቀቀው season ድረስ ማለት ነው ብዙ cross ኦችን claim በማድረግ ኤሚሊያኖ ማርቲኔዝን የሚያክለው ግብ ጠባቂ የለም ማለት ነው። Box ኡ area ላይ የሚከናወኑ ነገሮችን more commanding በሆነ ባህሪው ኳሶችን ማክሸፍ የሚችል፣ punch ም መቆጣጠርም የሚችል በጣም ጥሩ ግብ ጠባቂ ነው። በተለይ ደግሞ እንደሚታወቀው ከፍጹም ቅጣት የሚገኙ አጋጣሚዎችንም በማዳን የሚታወቅ ነው ማለት ነው። ዩናይትድ ከእሱ ጋርም ስሙ ተያይዟል ማለት ነው። ተጨማሪ ነገር ከማን ዩናይትድ ጋር ፊት መስመር ላይ እንግዲህ አሁን የበለጠ ከቤንጃሚን ሼሽኮ ጋር ስሙ እየተያዘ እንደሆነ ይገኛል ማለት ነው። ራስመስ ሆይሉንድ በዚህ አጋጣሚ ምናልባት ክለቡን የሚለቅበት ሁኔታ ሊኖር እንደሚችል ተጠቅሷል። ነገር ግን ተጫዋቹ የበለጠ ከክለቡ ጋር ቆይቶ ለቦታው ለመፋለም ፍላጎት እንዳለው ነው የተጠቀሰው። ከዛ በተጨማሪ የኒኮላ ጃክሰንም ጉዳይ በተመሳሳይ እየተጠቀሰ ይገኛል ከማንቸስተር ዩናይትድ ጋር ማለት ነው። እንግዲህ ከቼልሲ ጋር በተገናኘ ሌላ እየተጠቀሰ የሚገኘው ከዣቪ ሲመንስ ጋር በተገናኘ ነው። ቼልሲ እንግዲህ የሚለቃቸው ተጫዋቾች አሉ። ክሪስቶፈር ንኩንኩ አለ፣ ጆዋ ፌሊክስ ይኖራል። በተከላካይ ስፍራ እነ ዲሳሲ አይነት ተጫዋቾች ይኖራሉ። ከቼልሲ ጋር የሚለያዩ አሉ። በተለይ ደግሞ የማጥቃት ባህሪ ያላቸው ተጫዋቾች ቀድሜ የጠቀስኳቸው እንደ ንኩንኩና እንደ ጆዋ ፌሊክስ አይነት ተጫዋቾች በኮል ፓልመር ቦታ ላይ አማራጭ ሊሰጡ የሚችሉ አይነት ተጫዋቾች የሚለቁበት እድል ስላለ ከዛ ጋር በተገናኘ እንግዲህ ከዣቪ ሲመንስ ጋር ፍላጎት እንዳለ የበለጠ እየተነገረ ይገኛል ማለት ነው። ከዛ በተጨማሪ ደግሞ እንግዲህ የብሪያን ምቤሞ ዝውውር እንደተጠናቀቀና 19 ቁጥር ማሊያ እንደተረከበ እንግዲህ እንደተገለጸ የሚታወቅ ነው። የሊቨርፑሉ የመሃል ተከላካይ ኢብራሂማ ኮናቴ ደግሞ ከሊቨርፑል ጋር የውል ማራዘሚያ ስምምነት ማድረግ ፍላጎት እንደሌለው መግለጹ የሚታወቅ ነው። በዚህም ጋር በተገናኘ ሪያል ማድሪድ ተጫዋቹን የማስፈረም ፍላጎት እንዳለው ሲጠቀስ ነበር። በይበልጥ ተጫዋቹ በነፃ ለማግኘት ማድሪድ ይሞክራል ተብሎ ነው ሲገለጽ የነበረው። አሁን ደግሞ የበለጠ ፍላጎቱን እንዳጠነከረ ሌኪፕ ገልጿል ማለት ነው። የማንቸስተር ሲቲው ጄምስ ማኬቴ ደግሞ ማንቸስተር ሲቲዎች ወደ 35 ሚሊዮን ፓውንድ የሚሆን ዋጋ አስቀምጠውለታል። ተጫዋቹ ላይ ዌስትሃም እና የጀርመኑ ደግሞ ኢንትራክት ፍራንክፈርት ፍላጎት እንዳላቸው ማሳየታቸውን ቴሌግራፍ ዘግቧል። ቀድሞ የዩቬንትስ በጣም ጥሩ ተጫዋች የነበረው፣ በኋላ ላይ ወደ ሜጀር ሊግ ሶከር ወደ ቶሮንቶ ሄዶ የነበረው ማለት ነው ፌዴሪኮ በርናርዴስኪ አሁን ወደ ጣሊያን ተመልሷል፣ ወደ ቦሎኛ ማለት ነው። እንግዲህ ዩቬ እያለ በጣም ጥሩ ተጫዋች ነበር፣ እንደምናስታውሰው በጣም ጥሩ ግራ እግር ያለው ተጫዋች ነበር። በኋላ ላይ እንግዲህ ወደ ቶሮንቶ ሄዶ ወደ 3 season ይመስለኛል አሳልፎ፣ 3 ወይ 4 ዓመት maybe አሳልፎ ወደ ቦሎኛ ተመልሷል ማለት ነው። የቱርኩ ጋላታ ሳራይ ደግሞ ግብ ጠባቂ ለማስፈረም ሙከራ እያደረገ ነው። ከማንቸስተር ሲቲው ግብ ጠባቂ ብራዚላዊ ኤደርሰን ጋር በግል ጥቅማ ጥቅሞች ዙሪያ ስምምነት ላይ እንደደረሱ ተገልጿል። አሁን በዋናነት ከክለቡ ማንቸስተር ሲቲ ጋር ይሆናል ጉዳያቸው የሚሆነው። ጋላታ ሳራዮች ግን ተጫዋቹን የማስፈረም ፍላጎትም እንደገና ደግሞ እድልም እንዳላቸው አምነዋል ብሎ ፍሎሪያን ፕሌተንበርግ ገልጿል ማለት ነው። በመጨረሻም ናፖሊ የቦሎኛውን የመሀል ተከላካይ ሳም ቡይኩማን በ31 ሚሊዮን ዩሮ ማስፈረሙ ታውቋል። እነዚህ ናቸው ከዝውውር ጋር የተገናኙ የዛሬ ማለዳ መረጃዎች ማለት ነው።